ክብረ በዓላት፣ ትምህርተ ወንጌል፣ መንፈሳዊ መነባንብ፣ መንፈሳዊ ጭውውት እንዲሁም ሌሎች መንፈሳዊ መርሃ ግብራትን አዘጋጅተን እናቀርብላችኋለን።
የገዳማትና አብያተ ክርስቲያናት ጉብኝት፣ የታሪካዊ ቦታዎች ጉብኝትና መንፈሳዊ ጉዞዎች እንዲሁም የቅኔ ውድድር መርሃ ግብራትን ያገኛሉ። Subscribe በማድረግ ቤተሰብ ይሁኑ።
አሁን እንደሚያዩት ነው፣ ሀገሪቱ በጣም ችግር ፈተና ውስጥ ነው ያለችው። ቤተክርስቲያናችንም በተመሳሳይ ማለት ነው እና በጣም ከዚህ በላይ የሚፈተንበት ጊዜ ከመጣ በጣም የሚያስቸግር ይመስለኛል እንደሚያዩት። እና ይሄ ነገር ከምን የተነሳ ነው? መፍትሄው ምን ሊሆን ይችላል? በዚሁ ደግሞ ሌላ ለመጠየቅ ደግሞ የቀድሞ አባቶቻችን ዘመን እንዲመጣ ምን መደረግ አለበት? የአባቶቻችን ዘመን ሲባል በራሱ ምንድን ነው?
እና አሁን እንግዲህ ይህንን አሁን ያለንበትን ሁኔታ የፈጠረው ስትሉ አንደኛው ድንቁርና ነው። በደንብ አድርጎ ውጭ አድርጎ ሀገሪቱን ያጠፋት ድንቁርና ነው፣ አለማወቅ ማለት ነው። እና አሁን ከድንቁርና አንዱ ለምሳሌ አሁን አንድ ድንቁርና ለምሳሌ ልንገራችሁ። አሁን ሀገሪቱ የሚያምሳት ነው። ለምሳሌ የሆነ ሀገር ወይም የሆነ የትውልድ ሀረግ ለምሳሌ የሆነ ነገድ የሚጠራ አለ አይደል? አሁን በቋንቋ የሚጠራ እንትና እንትና የሚባል እንትን ቋንቋ ተናጋሪ እንደዚህ የሚባል ዘር በዘር የሚጠራ በቃ አንዱ ብድግና የሆነ ሰው ይህንን ያህል ዓመት ወይም እንዲህ ያለ ተጨቁኛለሁ ይልና ከዛ ለሱ ብድር መክፈል አለብኝ ይላል። በኋላ ደግሞ የሚያስደንቀው ግን ምንድን ነው? ከሌላው የምትጠላውን ነገር አንተ የምታደርገው ከሆነ አንተ ምንድን ነህ? ምን ማለት መሰላችሁ? አሁን ምን ማለት ነው? ለምሳሌ አሁን ይህ ሰውዬ አንድን ሰው ሲደበድበው ከሆነ በጣም ክፉ ሰው ነው ብሎ በእርምጃ ካሰበ እሱ ደግሞ መልሶ የሚደበድበው ከሆነ ደግሞ የዚያ ልጅ መልሶ እንደሚከፍለው ደግሞ መርሳት የለበትም ማለት ነው። እና ምንድነው ሰው ድንቁርና የሚባለው ሌላው ሰው አደረገብኝ ብሎ የሚጠላውን ነገር እሱ ለሚያደርገው እና ምንድነው ነገ ደግሞ ይሄ ደግሞ እጥፍ ሆኖ ይከፈላል። ሞት ዘመን እንዲህ ያለው ነገር መገላለጥ ስለሚቀር ነው። ድንቁርና ታሪክን መማሪያ ማድረግ ሲገባ ታሪክን መሟሻ መጋደያ ማለት ነው። ሰው በታሪክ ይታረቃል እንጂ በታሪክ ሊጣል አይገባም። ታሪክ የተፈጠረ የቀናውን እንድንከተለው የጠመመውን እንዳንደግመው ነው። እና አንዱ ለታሪክ ሰው ያለው እውቀት ችግር ነው። ሁለተኛ ደግሞ ለጥቅም ያለው ችግር። አሁን እንዲህ ያለው ነገር እየገባችሁ እንደሆነ ሁሉ አይገባኝም። ምክንያቱም ለምንድን ነው የማይገባኝ? አሁን እዩት የሚላችሁ ማለት ነው። ምንድን ነው እያደረገ ያለው? አሁን አንድ አማርኛ ብናወጣ ለምሳሌ አንድ ብድግና እንትና የሚባለው ብሔር በሰዎች ቋንቋ ይሄን ያህል ዓመት ጨቁኖናል ይላል። እሺ ደግሞ ያን ይመጣና ይሄኛው ደግሞ ያን ያህል ዓመት ጨቁኖናል ይላል። ከዚያስ ምን ይደረግ ሲባል አሁን ሁሉም መጨቆን ቢያቆሙ ነው ማለት ነው። ግን ምንድን ነው የሚደረገው ማለት ነው? ሁሉም የዚያን ብድራት ሲከፍል ብድራት እየተከፈለ ቅጣት ይደርሳል ነው። እና ምንድነው አሁን ይህን ሁሉ ያመጣው ምንድነው? ድንቁርና ስለሆነ በአግባቡ ታሪክን ማወቅ ይገባል። እኔ አንዱ የምለው ድንቁርና ነው የሚያደርግ ሃይማኖትን አለማወቅ፣ የቆሙለትን አሁን እንዲሁ ስታዩት እንዲሁ እውነት ነው የምነግራችሁ ማምላክ በጣም ነው የሚያሳዝነው። አሁን ብድግ ብሎ ሰው እንደዚህ የሚባል ዘር ካለበት ቤተክርስቲያን አልሄድም ብሎ ሰው ዳርዶ ሊጸልይ ማለት ነው። እንዲሁ እግዚአብሔር ይዘበትበታል። አሁን እንዲሁ እውነቴን እኮ ነው የምነግራችሁ። ተመልከቱ። እመኒ አረማዊ ወእመኒ አይሁዳዊ ክብር ወስብሐት ለኩሉ ዘሰናይ ምግባር። ቅዱስ ጳውሎስ ሮሜ 2:10 ላይ የሚናገረው አረማዊም ቢሆን አይሁዳዊም ቢሆን በክርስቶስ ላመነ ስርዓቱ ላማረለት ሁሉ ክብር ይገባዋል።
አሁን ይሉ ወንድሞቻችን ሆይ፣ አሁን እንግዲህ ሄዶ እንግዲህ ቅዳሴ የሚነበበውን ስሙት። እንግዲህ ይሄድና እኔ ከእንትና ካሉበት ቤተክርስቲያን አይሄድም፣ ወይም ደግሞ እነንትናን ማየት አልፈልግም፣ እኔ ማስቀደስ የምፈልገው ከእንዲህ ያለ ቤተክርስቲያን ነው እና እሺ ቅዳሴ የሚነበበውን ደግሞ እንስማ። ይሄድና ምን ይለዋል? የቅዱስ ጳውሎስ መልእክት ቆሮንቶስ መልእክት ምዕራፍ 13 ቁጥር 1 ጀምሮ በእግዚአብሔር ስም አነበዋለሁ ብሎ ዲያቆኑ ሊያነበው ነው ማለት ነው። ኩሉ ዘኢያፈቅሮ ለእግዚእነ ኢየሱስ ክርስቶስ ብሎ ይጀምርና ምን ይለዋል? እመኒ አእመርኩ ነገረ ኩሉ ሰብእ ወነገረ ኩሉ መላእክት ወተፋቅሮ አልብየ ከንቱ ኮንኩ ይላል። የሰውን እውቀት ሁሉ ባውቅ የመላእክትን እውቀት ሁሉ ባውቅ ፍቅር ከሌለኝ ከንቱ ነኝ። ቁጭ እዚህ ያደርገዋል ማለት ነው። ወመኒ ቅድም ስንለው እንደነበረው ማለት ነው። ወመኒ ቅዳሴ ወመኒ ምናምን እልም ቅልጥ ብሎ ይከስራል ማለት ነው። ከዚያ ከእውቀት ሁሉ ገደል ይገባል። ከዚያ አስተመልከቱ ምንድን ነው የሚለው? አሁን ፍቅር ከእውቀት ሲበልጥ ነው ይላል ቅዱስ ዮሐንስ አፈወርቅ። ፍቅር ከእውቀት መብለጥ አለበት። ከዚያስ ምንድን ነው የሚለው ደግሞ ይቀጥላል። ወእመኒ ብየ ሃይማኖት እስከ አፈልስ አድባረ ወተፋቅሮ አልብየ አልቦ ዘረባሕኩ። ተራራ የሚያፈልስ እምነት ቢኖረኝ ተፋቅሮ ከሌለኝ አልጠቀምም። አሁን እምነቱን ገደል ይከተዋል ማለት ነው። እምነቱን አሁን እንግዲህ ተመልከቱ። በሰው በዘሩ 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 እግዚአብሔር ሊያመልክ ይችላል አይችልም? ስለዚህ ምንድን ነው የምናመልከውን ሃይማኖት እንኳን እስከ አለማወቅ ድረስ ምን እንደሆነ ፍቅር ማጣት ሃይማኖትን ገደል ይከታል። ተራራ የሚያፈልስ እኮ ማለት ሰው ታምራት እስከ ማድረስ ደርሶ ፍቅር በማጣቱ ምክንያት እምነቱ ገደል ይገባል ማለት ነው። ወእመኒ ወሀብኩ ኩሎ ንዋየ ለውእየተ እሳት ለምጽዋት፣ ገንዘቤን ለምጽዋት። አሁን ፍቅር ከታምራት ከሃይማኖት ሲበልጥ ነው አለ ሊቁ። ደግሞ ቀጥሎ ምን አለ? ገንዘቤን ለምጽዋት ብሰጥ ከምንም ርኅራሄ በኩል እላችሁ ታውቃላችሁ። አንዳንድ ሰው እኔ ለተፈናቀሉት እንደዚህ ላሉት ይህን ያህል ሺህ ብር ሰጥቻለሁ ይልና መልሶ በሌላ ቀን ምን ሲል ታገኛላችሁ ማለት ነው። አሁን የዚህ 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 እንደዚህ እንደዚህ ብሔርተኞች የፈጁት ስለሆነ እነሱ እርምጃ ይወሰድባቸው፣ ይገደሉ ይላል በአማርኛ ማለት ግን ሲመጸውት ነበር። ምጽዋት እኮ ፍቅር ትቀድማታለች። ላልወደድከው አትሰጥም፣ መስጠትም የለብህም አይጠቅምም። መጀመሪያ የሚሰጠው ፍቅር ስለሆነ ማለት ነው። ከዚያ ደግሞ ምን ይላል ደግሞ አሁን ሰው እኮ እንዲገደል በሕሊናው ለወሰነበት ሰው መዋጮ አውጥቶ ለተፈናቀሉት ብሎ ይረዳል። ይረቅብኛል በእውነት እንደዚህ ያለ በእግዚአብሔር መቀለድ አለ እንዴ? ሞልቷል በደንብ። ከዚያ ወእመኒ ወሀብኩ ኩሎ ንዋየ ለውእየተ እሳት። አሁን ደግሞ ፍቅር ከሰማዕትነት ሲበልጥ ነው አለ። ስጋን ሁሉ ለእሳት እንኳን ስጋዬን ብሰጥ ፍቅር ከሌለ ምንም የሚጠቀመው የምረባው ነገር የለኝም ብሎ ስለተናገረ የሚያመልኩትን አምላክ አለማወቅ ስለሆነ አንዱ ይሄን ያመጣብን የፍቅርን ትርጉም አለማወቅ፣ ታሪክ አለማወቅ፣ በታሪክ አለመጠቀም። ጌታ እኮ ታሪክ አሁን ጌታ ምንድን ነው አባቶቻችሁ በገዳም አስመረሩኝ ይላቸው ነበር። እስራኤል ምን ማለት ይመስላችኋል? ለምንድን እንደዚህ የሚላቸው? እንደ አባቶቻችሁ እንዳታስመርሩኝ ነው። ሰው ግን መራራ ታሪክ ይተርክና ራሱ ደግሞ ይመራል ማለት ነው። እና ያ ነው አንዱ ችግር፣ ይሄ ነው የተፈጠረብን የእውቀት ችግር። ሌላው ደግሞ በግርግር ሰላም አይመጣም። አሁን አንዳንድ የሚጠቀስ ወግ ላውጋችሁ። ለምሳሌ አንድ የሚጠቀስ ጥቅስ ምንድን ነው? እኛ ተደራጅተን መሳሪያም ቢሆን ታጥቀን ሀገራችንን ቤተክርስቲያናችንን እንጠብቃለን ይላል አንዱ ብሎ መጥቶ ማለት ነው። እኔ ከዚህ ነፃ ለምን በል ሀገር በመሳሪያ ይጠበቃል፣ ቤተክርስቲያን ግን አይደለችም። በፍጹም ልትጠሩ ሁሉ እንደምትችሉ አስቤ ነው የምነግርህ። በፍጹም ለምን በሉኝ። የሚጠቅሰውን ሰው ስሙት እንግዲህ። አንደኛ አፄ ካሌብ ተዋግተዋል። ሁለተኛ እነ ይምርሃነ ክርስቶስ ተዋግተዋል። እሺ እነ ናኩቶ እሺ ሌላስ? እነ አፄ ምኒልክ ተዋግተዋል። ሌላስ? ከዚያ ደግሞ ኢያሱና ሙሴ ተዋግተዋል። እሺ ሌላስ? ዳዊት ጎልያድን ተዋግቷል። የመጽሐፍ ቅዱስን ሁሉ እነዚያ ሰዎች ምንድን ነው ኢያሱ ነው የተዋጋኝ ይሄ ሰውዬ ይላል። ኢያሱን የተዋጋ ማን ነው? የኢያሱን ያህል ክብር አለው ወይ ነው? የኢያሱን ያህል ክብር አለው? የሙሴን ያህል ክብር አለው? የኢያሱን ሕይወት ሳይዙ እንደ ኢያሱ ተዋግቼ ቤተክርስቲያን እጠብቃለሁ ማለት ምን ይሉታል? ምንም። ዝኩሂ ይነቅዕ ወይኑሂ ይትከዐው፣ ረዋቱም ይሰነጠቃል ወይኑም ይፈሳል። የሚቀድመው ምንድን ነው? ስለ እግዚአብሔር ከመዋጋት የእግዚአብሔር መሆን ይቀድማል።
የእግዚአብሔር መሆን እየቀረብን ስለሆነ ማለት ነው። የእግዚአብሔር መሆን በትክክል ሁላችንንም እውነቴን ነው የምነግራችሁ፣ ስንተኛም ስንነሳም የእግዚአብሔር ያላደረጉንን ስህተቶቻችንን ለቅመን ቆጥረን ማወቅ አለብን። ራሳችን በግለሰብ በነፍስ ወከፍ ነው የሚባለው በእንደዚያ በዚያ ልክ አሁን ይሄ ዝም ብሎ አይደል በማህበረ ጽድቅ እየረካ የሚኖር አለ አይደል? ማህበረ ጽድቅ መርካት ማን ማን መሰላችሁ? አሁን ይሄ ለምሳሌ እንግዲህ ሰንበት ትምህርት ቤቱ መዝሙር ጥናት አለ ያጠናል። የስራ አስፈጻሚ ስብሰባ አለ ይሰበሰባል። ከዚያስ የልማት መርሃ ግብር አለ ያለማል። የኮርስ መርሃ ግብር አለ። በነፍስ ወከፍ ግን ጅላጅሌት ነው። ይሄ ነው ችግሩ። ይሄ የማህበሩ ጽድቅ አያድንም። እውነት የምናገር ነው። ምን ማለት ነው? ግን ደግሞ ማህበር ጽድቅ ብሎ አደራችሁ እንዳትመሰሉ። ምን ማለት ነው እያልኩት ያለሁት ጌታ መድኃኒታችን ኢየሱስ ክርስቶስ ሐዋርያትን በግለሰብ ደረጃ ጭምር ነው ያነጻቸው ማለት በግለሰብ ደረጃ የቅዱስ ጴጥሮስን ስህተት ለራሱ አርሞ ከዚያ በኋላ ነው ማህበረ ሐዋርያትን የመሰረቱት ማለት ማህበረ ሐዋርያትን መስርቷል እና መንጻትና ስርየት ማግኘት ጠባዮቻችን ማረም ይህን ነፍሰ ገዳያችንና አዳኝ የሆነው ጠባያችን መታረም አለበት። በእውነቱ ማለት ነው። አዳኝ የሆነ ጠባይ ታውቃላችሁ። በቃ በምንም ታምር እኔያቸዋለሁ በዚህ ዘመን ካልታጠቅ ካልገደል መፍትሄ አናምጣ ብሎ ማሰብ ማለት ነው። ምንም እንዲያው አሁን በጸሎት ያላቆምነውን በመሳሪያ ልናቆመው ይመስላችኋል? አይሆንም። እውነቴን ነው የምነግራችሁ። ስለዚህ አሁን እግዚአብሔርም እንዲሁም አቅማችን ሳያሳውቀን አይቀርም። ይህ የሚታየው ነው። በደንብ አድርጎ አቅማችን ያሳውቀናል። እንዲያውም ማለት ነው ከስራ እንደምንመለስ እርግጠኛ ነኝ። አሁን እስራኤል እየሮጡ እየሮጡ ሄዱና ገጠሙ። ሙሴ ተው እግዚአብሔር ከእናንተ ጋር አይደለም አትውጡ አላቸው። እየሮጡ ሄደው ገጠሙ። ተሸንፎ ተመለሱ። እግዚአብሔር ከእናንተ ጋር አይደለምና አትውጡ የሚለው ማለት ነው። ስለዚህ አሁን ምን እያልኳችሁ መሰላችሁ? የሚያስፈልገው አንደኛ በደንብ ማወቅ አለብን ታሪካችን፣ ሁለተኛ ደግሞ ሃይማኖታችን ምን እያደረግን እንደሆነ ማወቅ አለብን። አሁን ሰንበት ተማሪው ከአባልነት እልም ብሎ የሚጠፋው የሚያደርገው ግራ ስለሚገባው እኔ ጊዜ መዝሙር ያቀርብ ያቀርብና ምን እያደረገ እንደሆነ አይገባውም። ከስርቆቱ አልነጻል እና ልማዱ አለቀዋለ እዚሁ እኛ ከምሰርቅ ወጥቼ ልስረቅና ይጠፋል። እና ምን እያደረገ እንደሆነ ሊነገረው ይገባል። ምን እያደረግክ ነው? ምን እየኖርክ ነው? ሰው ልንገራችሁ፣ እንኳን ኮርስ ይህንን መጽሐፍ በጥብጣችሁ እዚህ ውስጥ ብታስቀምጡበት ለግል ሕይወቱ ካልጠቀመው አይቆይም፣ ይጠፋል። ምን ተስተካከልኩ? ጓደኞች እንዲሁም የባሰ እዚህ ሳይመጡ አይሰርቁም፣ ጥሩ ናቸው። ስለዚህ ባልመጣ ይሻለኛል መሰለኝ ይላል ማለት ነው። ስለዚህ ምንድን ነው የምናደርገውን ማወቅ፣ ታሪክ ማወቅ፣ ስርዓተ ቤተክርስቲያንን ማወቅ እና ከልማድ መላቀቅ፣ መንጻት፣ ስርየት ማግኘት እንደዚህ ያለው ነገር ከዚያ ምን ይሆናል? የጠነከረ አንድነት ይሆናል። ከዚያ በኋላ ያ በኃይል የመጣውንም በኃይል እንደ ሀገር ማለት ነው። በሃይማኖት የመጣውን አሁን እኮ ራሱ እኔ እንዲያውም ባለፈው አንድ ሰው የተናገረው ነገር ትዝ አለኝ። እና አሁን እኔ ለመናፍቃን መልስ መስጠቱን ራሱ ወደ ማቆም ሁሉ የመሄድ ይሻላል እላለሁ። ምክንያቱም ቅዱስ አትናቴዎስ ሞገስ ነበረው፣ ተከራክሮ የመርታት ሞገስ ማለት ነው። አሁን እኮ መናፍቃን ራሱ አጋንንቱ የራስ መልስ ስንጠት ያበሳጭና በጣም ብዙ ስድብ ይፈለፍላሉ እነሱ ራሳቸው። አንድ መልስ ሰጥ እነሱ 50። ለምን ሲባል ተከራክሮ የመክራትን የመርታትን ጸጋ በጸሎት አላገኘንም። እውቀት ብቻውን ደግሞ መናፍቃንን አያሳርፋቸውም። መናፍቃንን አያሳርፍም፣ ጉልበትም ጠላትም ብቻውን እንደማይረታው ማለት። ስለዚህ የሚያስፈልገን መንጻት፣ ከልማድ መላቀቅ፣ ታሪክ ማወቅ፣ ሃይማኖትን ማወቅ እና ከስሜታዊነት መውጣት። ሰው አሁን የሚያደርገው ምንድን ነው እያደረገ ያለ? የሚፈልገው ነው እያደረገ ያለ። የሚፈልገውን ነገር ያደርጋል። ለምሳሌ ምንድን ነው ማንኛውም ሰው አንድ ስለ እውቀት የጻፈ ሰውዬ ነውና ማንኛውም ሰው የማይስማማው ሁሉም ሰው እውቀት የሚሰበስበው ለፍላጎቱ ስለሆነ ነው ይላል። ለምሳሌ አሁን አንድ የእስልምና እምነት ተከታይ መጽሐፍ ቢያነበው የሚያነበው መጀመሪያ በቅድመ ውሳኔ ኢየሱስ አምላክ አይደለም ብሎ ምስጋና ይግባው የሚያነበው አይደል? ከዛ ሲያነብ ምን እያለ ነው የሚያነበው? ምን ምን የሚፈጠቅስ እየፈለገ ነው የሚያነበው? አይደለም አይደለም እየፈለገ ነው የሚያነበው። ምክንያቱም ቀድሞ ወስኖ ነው የሚያነብ ማለት ነው። እና ሰው ለፍላጎቱ አሁን ባጭሩ እኮ በዚህ 3 ወር ውስጥ የሚያልቁ ባለስልጣናት አሉ የሚለውን description ዩቲዩብ ላይ ወይም ምናምን ላይ ተለጥፎ ለምንድነው ፈጥኖ የሚያየው? ያን እንዲያልቁ የሚፈልጋቸው ባለስልጣናት አሉ ማለት ነው። እንዲያልቁ የሚፈልገው ስላለ ቶሎ ብሎ ያንን ያየዋል ማለት መፍትሄ የሚመጣ የሚመስለው በዚያ ስለሆነ ማለት እና በስሜት በምንፈልገው መጠን እግዚአብሔር አይመጣም እና እግዚአብሔርን ወደ ፍላጎቱ በማድረግ መንፈሳዊ ሕይወቶቻችንን በማሳደግ እግዚአብሔር እና ከእንደዚህ እንደው ኋላ ወይ ጨምረው ሌላ ጥያቄ ካለ ካልሆነ እዚሁ።